ትላንት ለአብርሽ ሩታና ሀሰን prank አደርጋለሁ ብሎ ያልተጠበቀ ችግር ተፈጥሯል ማለት ነው። እናም ደግሞ ቡራ፣ ሙቤ፣ ኤፍሬም ምርጥ ጓደኞች። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ሀገራችንን ሰላም አላህ ያደርግልን። ይህን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ በቅንነት ቤተሰብ ያድርጉኝ። ነባሮች ደግሞ የምታበረታቱኝ አይዞሽ ጠንክሬ የምትሉኝ ደግሞ ከልብ አመሰግናለሁ ውድ ቤተሰቦቼ ማለት ነው። ለአሁን ደግሞ በቅንነት እያበረታታችሁኝ ደገፍ ማድረግ ድጋፋችን እፈልጋለሁ። እንግዲህ ትላንትና እንዳያችሁት ሩታና ሀሰን አብርሽን prank አረጋለሁ ብሎ እንግዲህ በሩታ prank አረጋለሁ ብሎ አብርሽ የሌለ ጓ ብለዋል ማለት ነው። በጣም አኩርፈዋል። በጣም ተቆጥቷል። ደግሞ በጣም ነው የደነገጠ ማለት ነው። በጣም ደንግጠዋል ማለት ነው። ምክንያቱም ከሀሰን እንደምታውቁ በጣም ጓደኛማሞች ናቸው። እንደ family በሉት ሲያወሩ እንዳያችሁ ማለት ነው። ቤት ይመጣል ሁሉም ነገር እንግዲህ በዛ መሀል ሀሰን ለአብርሽ ቤት ምመጣው ለአንተ ሳይሆን ለምግብ ሳይሆን ሩታን ፍለጋ ነው ምመጣው ስለው እንግዲህ አብርሽ ጓ አለ አበደ እንዳያችሁት ማለት ነው። እኔ እውነቱ ነው ግን ብዙዋችሁ ማለት ነው አብርሽ prank ሲደረግ እንጂ prank እሱ ሲያደርግ እንጂ ለእሱ prank ሲደረግ አይወድም፣ ትዕግስት የለውም። እና በ prank መሀል እሱ ብቻ prank ሊያደርግ ነው የምፈልገው፣ ሰው ደግሞ prank ሊያደርገው አይፈልግም ያላችሁ ማላችሁ ግን በትክክል እኔ የምላለው አብርሽ ትዕግስት የሚባል ነገር የለውም። ትዕግስት ሲሄድም አይነካ አነካውም። በቃ ትዕግስተኛ አይደለም። በጣም በጣም ፈጣኝ ነው ማለት ነው ለነገሮች ማለት ነው። ትዕግስት የሚባል ነገር ምንም ነገር የለውም። በዚህ እኔም እመሰክራለሁ። ግን ሲቀጥል ማለት ነው ከዚህም በፊት ተናግረዋል አብርሽ ማለት ነው በሩታ ምንም ነገር አልደራደርም፣ በሩታ ማንም እንዳይመጣብኝ ብለዋል ማለት ነው። ከዚህ በፊት አይታችሁ ይሁን የሩታን YouTube የተሰረቀ ጊዜ ማለት ነው አብርሽ ምላሽ ሲሰጥ ማለት ነው በእኔ ስም ብዙ YouTube ተከፍተዋል። በእኔም ብዙ ነገር እየተሰራ ነው፣ ግን ምንም መስሎ አይታየኝም። ስሩ፣ እደጉ፣ ምንም ችግር የለውም። ግን በሩታ ቀልድ የለም። በሩታ ስለመጡብኝ ያንን ቪዲዮ ሪቮቭ ልኬበታለሁ እና አይጠቀምበትም ብሎ ተናግረዋል ማለት ነው። ምክንያቱም ለሩታ ያለው ቦታ ልዩ ነው ማለት ነው። እና ሲቀጥል እውነቱ ነው። አንድም ደግሞ ሁሌ ልፈትነህ ነበረ ያሉት ብዙ ጊዜ ተፈትነዋል ማለት ነው በእንደዚህ አይነት ነገር እና እሱም ደግሞ ተናግረዋል አብርሽ እኔ በሩታ በምንም ነገር አልደራደርም ብለዋል። እንግዲህ ሀሰንም እንደምታዩት አፍቅሬያታለሁ ብሎ ሲለው ምን ይበል እንዴ? ከሀሰን በጣም ጓደኛማሞች ናቸው። በጣም የሚዋደዱ በቃ ሩታ እንዳለችም ደግሞ በካሜራ ሳይሆን ከካሜራም ጀርባ ብዙ ብዙ ነገር ያደረገልን ጓደኛችን ነው። በጣም የምንወደው በጣም ምርጥ ልጅ ነው እያለች ነበረ። በዛ መሀል እንግዲህ አብርሽ ምን ይበል ሩታን አፍቅሬያታለሁ፣ ወድጃታለሁ፣ እቤት ለእሷ ብዬ ነው የምመጣው ስል እኔ ብሆን በቦታ እውነቱ ነው ጓ ነው ምለው ማለት ነው። ምክንያቱም እንዴት ሊያስበውም አይችልም። በዛ ላይ ደግሞ የሆነ እንትን አለ፣ ካሜራ አለ። ካሜራ ላይ ሚዲያ እንደውም ካሜራ ደብቀው አይደለም prank ያደረጉት ካሜራ ላይ ይውጣ ምናምን ሲሉ በጣም ነው የገረሙኝ ማለት ነው ብቻ ሆነም ቀረም በጣም የተናደደው አብርሽ ነው። በቃ በንዴት እስከ መጨረሻው ቪዲዮን ካያችሁት ማለት ነው። እንደውም መጨረሻ ላይ ሩታን ሲያይ እንደውም ባሰበት። ምክንያቱም ሩታን ሲያይ እውነት መሰለው፣ እውነት የሆነ የተገናኙ ግንኙነት ያላቸው ነው የመሰለው። ግን እንግዲህ የሚቀጥል ቀጣይ ቪዲዮ አለው ብዬ አምናን ነው ወይም በሩታ YouTube ሊለቁት ይችላሉ፣ ወይም በአብርሽ በአንዳቸው YouTube ቀጣይ ይኖረዋል ብዬ አስባለሁ። ምክንያቱ ቪዲዮ ማለት ነው ያው ጓ እንዳለ ነው ያለቀው አብርሽ ማለት ነው። አብርሽ ግን ትዕግስት የለውም። በዚህ አጋጣሚ ትዕግስት ቢማር ጥሩ ነበረ ማለት ነው። ተመልካች ራሱ comment ብታደርጉለት በዚህ አጋጣሚ ደስ ይለኛል ማለት ነው፣ ለትዕግስቱ ማለት ነው። ሊፈጠርም ይችላል ይሄ ነገር እኮ አይታወቅም፣ ፍቅር ነውና ሀሰን ሊወዳትም ይችላል ለምሳሌ እና በዛ መሀል ደግሞ እንደዚህ ጓ ማለት የለበትም። ያው ስለሚወዳትና በእሷ ስለማይደራደር ነው ማለት ነው። እና ሲቀጥል ደግሞ ትላንትና ቡራና ሙቤ በጣም ደስ የሚል ነገር አይቼባቸዋለሁ። ጓደኛ ማለት እንዲህ ነው ማለት ነው። ለኤፍሬም እንዳታዝን፣ አይዞህ አብሽር፣ እኛ አለንልህ። ብር ጠፊ ነው፣ ብር ነገ ይመጣል፣ ከሁሉም ነገር ሰው ይሻላል ብለው በጣም እያጽናኑት፣ በጣም ሞራል እየሰጡት፣ ኤፍሬምም ደግሞ ደስ እያለው፣ ኤፍሬም ደግሞ እንኳንም ሆነ በዚሁ አጋጣሚ ጥሩም ሰው ታውቅበታለህ፣ መጥፎም ሰው ታውቅበታለህ ብሎ ምላሽ እየሰጠ ነበር እና ሙቤና ቡራ በጣም ነው ደስ ያሉ። ምክንያቱም ለአንድ ሰው አንድ ነገር ሲደርስለት ከጎኑ የሆነ ሰው ሲኖረው በጣም ደስ ይላል፣ በጣም ያስደስታል እና በጣም ደስ ብለውኛል ሙቤና ቡራ ማለት ነው። ተባረኩ። በጣም ደስ ይላል ትብብር ማለት እንደዚህ ነገር አንዳንዴ እንዳለም ኤፍሬም በአንድ ሰው የሆነ ችግር ሲፈጠርበት በጣም ጥሩ ነው። በዛ ችግር ውስጥ በዛ መሀል ውስጥ የሆነ እናንተ ትምህርት ትወስዳላችሁ። በቃ ማን እንደሚጠቅማችሁ፣ ማን እንደሚጎዳችሁ፣ ማን ወዳዳችሁ እንደሆነ፣ ማን ደግሞ ጠላታችሁ እንደሆነ ትምህርት እንወስድበታለን ማለት ነው። ኤፍሬምም ደግሞ በዚህ በተፈጸመ ነገር በሆነ ነገር አልተጸጸትኩም፣ ያው ቅር ቢለኝም አንዳንዴ ሁሉም ነገር አቅበታለሁ፣ ትምህርት ይሆናል፣ ለትምህርት ነው፣ ለበጎ ነው ብሎ እሱም አምኖ ተቀብሏል። እንግዲህ ቡራም ሙቤም ምንም ችግር የለውም አብሽር፣ ብር ጠፊ ነው፣ ብር ታመጣዋለህ፣ ምንም ችግር የለውም ብለዋል ማለት ነው። እና ሲቀጥል ደግሞ መልካምነት ለራስ ነው። ያው እንዳለ ሙቤ ፈቶን ካለህ እና ሲይዘው እንክሰሰው ሲለው አይ አይሆንም እና የኤፍሬምን መልካምነት እዩ። እሱ ግን ወንድም ጓደኛው በድሎት በዛውም ደግሞ ገና የሚሰራበት ብር ወስዶበት፣ ግን ኤፍሬም አይሆንም በጭራሽ እኔ መክሰስም አልፈልግም ምንም አልፈልግም እና እሱ አረገ ብዬ እኔ አላረግም ምንም ነገር አልፈልግም ብሎ እንግዲህ ምላሽ ሰጥተዋል ማለት ነው። እንደዚህ ነው እኛ እንደዚህ ብንሆን እንግዲህ እሱ አጥፍቶበታል፣ ጓደኛው ነው በጣም እንትን ብለዋል። በእርግጠኝነት ስልኩን ያውቃል፣ ፈቶ ይኖረዋል፣ የሆነ ነገር ይኖራል፣ የሆነ ለመክሰስ ራሱ የሆነ ጥቆማ ሊኖረው ይችላል ኤፍሬም ማለት ነው። ግን እሱ አጠፋ ብዬ እኔ አላጠፋም፣ አልፈልገውም፣ ችግር የለውም ከጠቀመው እሱ ደስተኛ ከሆነ ለእሱ ጥሩ ይሆንለት፣ እኔ ደግሞ መክሰስም አልፈልግም መካሰስም አልፈልግም ብሏል ኤፍሬም ማለት ነው። ጀግና ኤፍሬም ማለት ነው። ትክክል ትክክል ብሏል። ምክንያቱም ኤፍሬም አሁን ቢካሰስም ምንም ቢል ያንን ነገር ሊያገኘውም ይችላል ላያገኘውም ይችላል። ግን በዛ መሀል ተካሶ የሆነ ነገር ችግር ውስጥ ከመግባት ላላ ሰጥቶ ደግሞ ዝም ማለት የተሻለ ደስ ይላል ማለት ነው። በጣም ነው ደስ ያለኝ ማለት ነው። እና ሲቀጥል ደግሞ ትብብራቸው በጣም ነው ደስ የሚለው፣ በጣም ነው የሚያምረው። እንደዚህ እንደ ቡታጀራዎች እኛ እርስ በራሳችን ብንዋደድ ብንፋቀር ማለት ነው በጣም ደስ ይላል። ከዚህ በፊት አይታችሁ ይሆናል ሁላቸውም ማለት ነው የሆነ ነገር ሲደርስባቸው በቃ ጎን ለጎን ነው የሚሆኑት ማለት ነው። እኔ ትላንትና በጣም ነው ያስደሰቱኝ ማለት ነው ሙቤና ቡራ በጣም በቃ ይሂድ ይጥፋ፣ ቢጠፋስ ምን ችግር አለው? አይዞህ አብሽር፣ እኛ አለን፣ ከኛ ትዞራለህ፣ ከኛ ትጫወታለህ፣ ስራ ሳይሆን ስራ ከሌለ ራሱ በታክሲ እንሽከረከራለን ሲሉት ይህን እንደዚህ አይነት ሞራል የሚሰጥ ጓደኛ እህት በጣም ያስፈልጋል ማለት ነው። ግን ይህንም ጓደኛ መያዝ እንደዚህም ነገር ማብዛት ስናቅ ግን ለእኛ ማን ጥሩ ይሆናል፣ ማን መጥፎ ይሆናል። በአሁኑ ሰዓት ማንንም ማመን የለብንም ማለት ነው። በቃ አንዱ ለምሳሌ እኔ አንዱን አምኜ ገባ ብዬ ወደ እሱ ጋር ጠጋ ብል እንደ ኤፍሬም ሊያደርገኝ ይችላል። ግን መጀመሪያ ሳንገባበት በፊት ማን ይጠቅመናል፣ ማን ይጎዳናል፣ ለእኛ ይሄ ሰው ጥሩ ነው ወይ ጥሩ አይደለም ወይ ብሎ ማሰብ አለብን። ምክንያቱም በሚፈጠር ነገር ማለት ነው። እና እንዴት ሰው ልጠረጠሪ ትችያለሽ አትበሉኝ፣ ግን ባየሁት።